እንደ ኤሮፓ አቆጣጠር ከኤፕሪል 15 2023 ጀምሮ ላለፉት 16 ወራት በሱዳን ያለው የእርስ በርስ ጦርነት ያለማቆም እየተካሄደ ነው ያለው። ስለዚህ የኢትዮጵያ መንግስትና ሕዝብ እንደ መልካም ጎረቤት፣ እንደ በጎ አሳቢ የሱዳን ሕዝብ በዚህ አይነት ሁኔታ መቀጠል ስለሌለበት ያለ ክቡር ጠቅላይ ሚኒስትር ያላቸውን የሰላም ሀሳብ ይዘው ነው የሄዱት ወደ ፖርት ሱዳን። የመጀመሪያው መራሄ መንግስት ናቸው ጠቅላይ ሚኒስትር አብይ ፖርት ሱዳንን ሲጎበኙ። በራሱ ጉብኝቱ አንደኛ የሱዳን ሕዝብ አስታዋሽ እንዳለው፣ ግጭቱም ሌሎች እንደሚሉት የተረሳ ግጭት ሳይሆን አስታዋሽም አስተውሎት የሚሰጥም ወይም ደግሞ የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገዱም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። በሁለተኛ ደረጃ እንደሚታወቀው ከሆነ በሱዳን ያለውን ግጭት እልባት ያገኝ ዘንድ መቼም የተለያዩ በርካታ ተነሳሽነቶች ወይም ደግሞ initiatives አሉ። አብዛኞቹ initiative ኦች ለሱዳን ሕዝብ ከማሰብ፣ ከመጨነቅ፣ ከመጠበብ የተነሱ ናቸው። የሆነ ሆኖ ግን እነዚህ ተነሳሽነቶች፣ የሰላም ሀሳቦች አንዳቸውም መሬት ላይ መውረድ አልቻሉም። ስለዚህ በዚህ አይነት ሁኔታ መቀጠል ስለሌለበት ሁሉንም የሰላም ሀሳቦች የምንደግፍ የምናበረታታ ቢሆንም ነገር ግን ሰላም ሀሳቦች በበረከቱ ቁጥር ወደ መፍትሄ የመምጣት እድሉ የጠበበ ነው። ስለዚህ ክቡር ጠቅላይ ሚኒስትር ለሱዳን ሕዝብና መንግስት ያላቸው አበርክቶ የመጀመሪያ ጊዜ አይደለም። ምናልባት ይሄ ከሰላም ጋር ተያይዞ ሶስተኛ ጉብኝታቸው ነው። ስለዚህ ኢትዮጵያ አሁንም ለሱዳን ሕዝብና መንግስት በጎ አስተያየት፣ ቀና አመለካከት ስላላት አንድ፣ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ሕይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ሰላማዊ በሆነች ሱዳን ላይ ነው መንግስትም ስርዓትም ውድድርም መመስረት የሚቻለው። ትርምስ ባለበት፣ የሰው ሕይወት በሚቀጠፍበት፣ በሚጠፋበት ቦታ ግን መንግስት መሆን በራሱ ትርጉምም ስለማይኖረው ይህንን እንዲያዩ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው። በእነሱ በኩል በጎ እና ቅን ተቀባይነት ነበረው። እስካሁን ማንም አልሄደም፣ የደፈረም የለም። የሰላም መንገድ የጀግና መንገድ ነው የሚባለው ለዚህ ነው። የሰላም መንገድ አርቆ አስተዋይ መሪን ይጠይቃል። ስለዚህ ወንድሞቻችን በተቸገሩበት ጊዜ፣ ከዚሁ አጣብቂኝ መውጣት በሚያቅታቸው ጊዜ የተለያዩ የሰላም ሀሳቦች ቢኖሩም በዚህ ወቅት ከዚህ በፊት እንደተደረገው ሁሉ አሁንም የሰላምን ሀሳብ፣ የሰላምን በጎ እይታ ማሳየት ተገቢ በመሆኑ ነው ክቡር ጠቅላይ ሚኒስትር አብይ በዛሬው ዕለት ፖርት ሱዳንን የጎበኙት። መቼም የዳበረ የበሰለ የዲፕሎማሲ ስልትና አካሄድ ነው። በዲፕሎማሲ አጠራር እንዲህ አይነቶቹ ብርቱ የጀግና ተነሳሽነቶች ታሪካዊ ናቸው። እንዳውም በመሪዎቹ በሱዳን ወገን አገላለጽ "This is historical moment" ነው የሚሉት፣ historical milestone። ምክንያቱም ሰላም ይመጣ ዘንድ በአካባቢያችን፣ ምክንያቱም ሰላም አይከፋፈልም፣ indivisible ነው የሚባለው። አንዱ ሰላም ሆኖ ሌላው ታውኮ ሊሆን አይችልም። እድገት ብልጽግና ለማምጣት አይቻልም፣ ዘላቂነት ያለው ማለት ነው። ስለዚህ ከዲፕሎማሲያዊ እርምጃው ጎን ለጎን እንዲህ አይነት የሰላም gesture፣ የሰላም በጎ እይታ፣ የሰላም በጎ አመለካከት ማቅረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው። ምክንያቱም እንደምታውቁት በአሁኑ ጊዜ ብዙ ግጭቶች አሉ። እነዛ ብዙ ግጭቶች ብዙ አቋጣሪ ያላቸው፣ ብዙ ጠያቂ ያላቸው፣ ነገር ግን እዚሁ በጎረቤታችን አካባቢ ያለው ግጭት ግን ብዙ ጠያቂ የለውም። ብዙ የተነሳሽነት ሀሳብ ቢኖርም ብዙ መሬት የነካ አይደለም። ስለዚህ ይሄ የተገባ ድርጊት ነው። Not only ለ diplomatic gesture ወይም ለ diplomatic ፋይዳውን ብቻም ሳይሆን ከልብም የመነጨ ነው። ከውይይቶቹ እንደተረዳሁት ከሆነ በሰላም ጊዜ እኮ በርካታ ወዳጅ አለ፣ በርካታ ግንኙነት ማድረግ ይቻላል። በችግር ጊዜ ግን ወዳጅም ይርቃል። ስለዚህ ጠቅላይ ሚኒስትራችን ጉዞ ፍሬያማ ነው፣ ውጤታማ ነው። ግጭቱን የበለጠ ትርጉም ባለው መንገድ ለመፍታት የሚያስችሉ ሀሳቦችንም ያመላከተ ነበር ለማለት ይቻላል። እና ይህ ጉዞ ለሱዳን ሕዝብ፣ ወንድም ለሆነው የኢትዮጵያም ሕዝብ፣ ለአካባቢው ሕዝብ የተለያየ ሀሳቦችን ያመጡ ግን መሬት ሊነካላቸው ያልቻሉ በርካታ initiatives ትልቅ energy፣ ኃይል እና አዲስ እስትንፋስ ነው የሚሰጠው። በዚህ ልኬታ ልናየው እንችላለን።